እናፍርባቸዋለን። ስለዚህ ምንም የማይረቡ መጽሐፍቶች ናቸውና ስለ እነዚህ አታውራ፣ ወንጌል ላይ እናውራ ብለህ ካልከኝ አሁን አርእስቴን አነሳና እንቀጥላለን ማለት ነው።
ቆይ አንዴ።
አሁን እነዚህ መጽሐፍቶችን በመጀመሪያ እነዚህ መጽሐፍቶች እኔ እንዳልኩ በልልኝና ከዛ አርእስት
Logic እሺ፣ ይሄ አዳራሽ አይደለንም ያለ ነው። አሁን አዳምጠኝ። እነዚህ መጽሐፍት የሃይማኖት መከራከሪያ አይደሉም። የሃይማኖት መከራከሪያ በሆነው በመጽሐፍ ቅዱስና በሊቃውንት መጽሐፍ ማለት በ early church fathers መጽሐፍት እኔ እናንተ እናውራ። ይህንን ነው challenge እያቀረብኩ ያለሁት። ያው
የሃይማኖት መከራከሪያ ያልሆኑት ከምን የተነሳ ነው? እውነት ስለማያወሩ ነው አይደል?
አንተ አልክ።
መልስልኝ።
እንደዛ የሚል አስተምሮ የለን።
ለምንድን ነው የሃይማኖት መከራከሪያ አድምጠ፣ ይኸው የኔ እኮ እየጠየኩ ነው።
አዳምጠኝ።
ታዲያ መልስልኛ ፈለገ። የሃይማኖት መከራከሪያ ያልሆኑት እውነት ስለሌላቸው ነው አይደል? ቤተክርስቲያኒቱን ስለማይወክሉ ነው ወይስ ለምንድን ነው የሃይማኖት መከራከሪያ ሊሆኑ ያልበቁበት ምክንያት?
የሃይማኖት መከራከሪያ ያልሆኑት ቤተክርስቲያን doctrine ኗን፣ ዶግማዋን፣ ቀኖናዋን የገለጠችው በእነዚህ መጽሐፍት በኩል ስላልሆነ ነው። በእነዚህ መጽሐፍት በኩል አልገለጠችም። የገለጠችው በትውፊት እና በመጽሐፍ ቅዱስ ነው እና ደግሞ በአባቶች መጽሐፍት ደግሞ አሉ። አባቶች means early church fathers የሚለውን ያዙልኝ። በዚህ ነው የገለጠችው። እኔ እናንተ በሱ ርዕስ ላይ እናውራ። እነዚህ መጽሐፍት ስህተት ሊገኝባቸው ይችላል፣ ሊታረሙ የሚችሉ ስለሆኑ ለመከራከሪያ
እሺ ፈለገ ቀጥል። እሺ ተቋረጠብህ አለ ፈለገ። ወገኖች ይሰማል ድምፄ?
ትሰማለህ ኤርምዬ?
እሺ ፈለገ ተቋርጠሃል። እነዚህ መጽሐፍቶች በመጀመሪያ እንደማይጠቅሙ ለመከራከሪያነት የማይበቁበትን ምክንያት ኦርቶዶክሳውያን አሁን እየመጡ እነዚህን መጽሐፍቶቻቸውን በሙሉ እየካዱ ነው። እኛም የምንፈልገው እነዚህን እንድትክዱ ነው። ልናካክዳችሁ ነው ከእነዚህ መጽሐፍቶች ጋር። ስለዚህ የመካካዱ ፕሮግራም ጉባኤው እሱ ይጽናልንና ከዛ ወደ መጽሐፍ ቅዱስ እንመጣለን ማለት ነው። በመጽሐፍ ቅዱስ እናወራለን። ፈለገ ና ተመለሰ፣ አደራ ፈለገ ቄርሎስ። እሺ ታዱ።
ሻሎም ሻሎም፣ ቅዱሳን ሰላማችሁ ይብዛ።
እሺ thank you እህታችን ተባረኪ፣ ጸጋ ይብዛልሽ እታችሁን። እሺ ወገኖች፣ አሁን ሌሎቻችሁ አትግቡብኝ፣ የወንጌል አማኞች ሆናችሁ ወንድሞች። Okay ፈለገ ና አንድ ቦታ ላይ ነው ያለው። ፈለገ ይምጣ። ወደ መጽሐፍ ቅዱስ ልንዞር ነው። በመጽሐፍ ቅዱስ ብቻ አውራይም ብሏል። እሺ በመጽሐፍ ቅዱስ ብቻ አውራይም ብሏል። ፍቃደኛ ነኝ፣ በጣም ፍቃደኛ ነኝ። ፈለገ ኔትወርክ ነው መሰለኝ ያስወጣ።
አዎ፣ ኔትወርክን ያስወጣኝ።
አዎ፣ ጥያቄን እንግዲህ እኔ አርዕስት የሰጠሁት አለ እዚህ ሴት ማለት በኦርቶዶክስ ቤተክርስቲያን ሴት ትሰብካለች ወይ ታስተምራለች ነው አንደኛው ጥያቄ። ሁለተኛው ጥያቄ ሴት እንስሳን ማረድ ትችላለች ወይስ ሰዎችንም ማህበርንም ትባርካለች ብሎ የሚል ነው ሁለተኛ ጥያቄ። ሶስተኛ ጥያቄ ደግሞ okay፣ አንደኛ ሴት ታስተምራለች ወይ ትሰብካለች ወይ ነው። ሁለተኛ እንስሳ ታርዳለች ወይ ነው። ሶስተኛ ጉባኤንና ማህበርን ሰዎችን ትባርካለች ወይ ነው። እሱን እያሳየሁት ያለሁት። አንተ መጣህና እነዚህን ተዋቸውና በመጽሐፍ ቅዱስ ብቻ እኔ እናንተ ይዋጣልን አልክ። እኔ ደግሞ ከአፍህ ላይ ቀበል ብዬ በአንድ አፍ አልኩ። ያው ወጣቶቹ እንደሚሉት ማለት ነው። በአንድ አፍ ተቀብያለሁ ጥያቄውን። አርዕስቱን እንድቀይር ግን ከተፈለገ እነዚህ መጽሐፍቶችን ለምንድን ነው የማትከራከሩባቸው መነጋገሪያ የማታደርጓቸው ብዬ ስል ለሃይማኖት መከራከሪያነት አይበቁም ብለሃል። የማይበቁበት ምክንያት ውሸት ስለሚዋሹ ነው ወይስ ቤተክርስቲያኒቱ ስላልጻፈቻቸው ነው ወይስ በእነዚህ መጽሐፍቶች ስለማትተማመኑባቸው ነው? ይህን መልስልኝና ከዛ ጥርት አድርገን በእነዚህ መጽሐፍቶች ላይ ያለህን ነገር ከነገርከን በኋላ ይኸው 740 ሰው እየሰማ አርስቱን ቀይረዋለሁ። እኔ እናንተ የፈለግከውን አርስት አንስተህ ነገረ ድህነት ከፈለክ፣ ስላሴ ላይ ከፈለክ፣ ነገረ ክርስቶስ ላይ ከፈለክ ቃሌ ቃሌ ነው፣ አላጥፈውም። ግን እነዚህ መጽሐፍቶች ለመነጋገሪያነት ለመወያያነት አይበቁም ብላችሁ ያላችሁበትና ለአቅመ ሔዋን ወይ ለአቅመ አዳም አልደረሱም ብላችሁ የምትሉት ስለሚቀጥፉ ስለሚዋሹ ነው ወይስ ስለምታፍሩባቸው ነው? ይሄን መልስልኝ እስኪ።
እሺ፣ ስለምናፍርባቸው ወይም ደግሞ የእኛ ስላልሆኑ ሳይሆን ቤተክርስቲያን ዶግማዋን የገለጠችባቸው መጽሐፍት ስላልሆኑ ነው። የቅዱሳን ታሪክ፣ ተጋድሏቸው፣ የሰሩት ታምራት፣ በሕይወት ዘመናቸው በዚህ ዓለም ላይ በነበሩ ሰዓት ያጋጠማቸው ነገሮች የተጻፉባቸው መጽሐፍት ናቸው። እነዚህ መጽሐፍት ቤተ ክርስቲያን የዶግማዬ ወይም ደግሞ doctrine ኤን የማሳውቅባቸው አይደሉም ብላ እስከተናገረች ድረስ እና ደግሞ ስህተትም ሊገኝባቸው ይችላል፣ በጊዜ ሂደት ስህተት ሊገባባቸው ይችላል ብላ እስከተናገረች ድረስ ስህተት ሊገኝበት በሚችል መጽሐፍ ላይ መከራከር አይጠበቅብንም። የማንከራከርበት ምክንያት ባጭሩ ይሄ ነው። ስለማንቀበል አይደለም። እንደው ይሄ ኮተታ ኮተት ምናምን ሌሎች ቃላትን እየተጠቀምክ እንዳሳመርከውም እንደዛ አይነት ነገር አይደለም። አስተምህሮ የተገለጠው በእነዚህ መጽሐፍት በኩል ስላልሆነ ነው። ባጭሩ መልሴ ነው። ግልጽ ከሆነልህ ሰምተኸኛል ኤርሚ?
ቆይ፣ አዎ፣ እነዚህ መጽሐፍቶች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት መሰረት በምን ተርታ ነው የሚመደቡት? የቅዱሳት መጽሐፍ ተርታ ነው አይደል የሚመደቡት?
አዎ፣ በቅዱሳን መጽሐፍት ተርታ ይመደባሉ።
በቅዱሳት መጽሐፍ ተርታ ይመደባሉ። ቅዱሳት መጽሐፍትን
በቅዱሳን ተርታ ማለት ግን ከመጽሐፍ ቅዱስ እኩል ተደርገው ግን አይደለም። እንደ ቀኖና መጽሐፍ ወይም ደግሞ እንደ ሁለተኛ ቀኖና ነው።
እኩል ናቸው እኩል አይደሉም ብሎ የሚለውን እናየዋለን። ፈለገ፣ እኩል ናቸው እኩል አይደለም ብሎ የሚለውን መጽሐፍ ቅዱስ የሚያስተምረውን ትምህርት እነሱ የሚያስተምሩ ከሆነ እኩል ናቸው ማለት ነው። ምክንያቱም ልጆች አዋልድ ነው ተብለው አይደል የሚጠሩት እነዚህ መጽሐፍቶች? አዋልድ ደግሞ እንደምታውቀው ልጆች ናቸው። ልጆች ደግሞ ወላጃቸውን ይመስላሉ አይደል? ወላጅ ከወላጅ የተካፈሉት ዘር ስላለ መጽሐፍ ቅዱስ እናት ነው፣ እነዚህ ደግሞ ልጆች ናቸው ብላ ቤተክርስቲያን ታስተምራለች ማለት ነው። ስለዚህ ዲቃላነት ስለሌላቸው ቁርጥ አባታቸውን ወይ እናታቸውን ወይ ወላጃቸውን ስለሚመስሉ ወላጃቸው የሆነ እሺ ወላጃቸው የሆነ መጽሐፍ ቅዱስ፣ ለምሳሌ መጽሐፍ ቅዱስ ስለ ነገረ ድህነት ያወራል፣ ያስተምራል፣ ጥርት አድርጎ ማለት ነው። ስለዚህ ስለ ነገረ ድህነት ካስተማረ እነዚህ መጽሐፍቶች ስለ ነገረ ድህነት ያስተምራሉ አያስተምሩም? ፈለገ?
እሺ፣ ስለ ነገረ ድህነት ስትል ምን አይነት ድህነት? ስለ ጥምቀት ልትል ፈልገህ ነው?
ስለ ዘላለም ሕይወት፣ ስለ ጥምቀትም ያወራሉ፣ ስለ ዘላለም ሕይወትም ያወራሉ።
እሺ፣ እነዚህ መጽሐፍት የሚያወሩት አሁን ትኩረት ሰጥታችሁ አዳምጡኝ። እነዚህ መጽሐፍት የሚያወሩት እዚህ ጋር የጠቀሳቸው የደረደራቸው አብዛኞቹ መጽሐፍት ቅዱሳን በምን አይነት ተጋድሎ አልፈው ወይም ደግሞ በምን አይነት ሕይወት አልፈው የእግዚአብሔር መንግስት እንደወረሱ የሚያወራ ለእኛ ለትምህርት የሚያገለግሉ ወይም ደግሞ ሕይወታችንን የእነሱን እያየን እንድንመስል የሚረዱ መጽሐፍት ናቸው እንጂ አስተምህሮውን በዚህ አልተገለጠም። ዶግማችንን በዚህ አልገለጠም።
ስለ ድህነት አያስተምሩት? ለምሳሌ የዘላለም ሕይወት ስለማግኘት የሚያስተምሩት ነገር የለም። አሁን
እሺ፣ የዘላለም ሕይወትን እሺ፣ ጨርስሽ።
አዎ፣ የዘላለም ሕይወትን ስለማስተማር ስለመውረስ አያስተምሩም እነዚህ መጽሐፍቶች?
ያስተምራሉ። የሚያስተምሩት ግን ሲያስተምሩ በምን አይነት መንገድ ነው የሚያስተምሩት? በእንደዚህ በእንደዚህ አይነት መንገድ ቅዱሳን አልፈዋል የሚለውን ነው የሚያስተምሩት።
አልፈዋል እንጂ ብለው ነው ብለው የሚያስተምሩት እንጂ መጽሐፍ ቅዱስ አሁን ድህነት የሚገኘው ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ የሚያምን የዘላለም ሕይወት አለው ብሎ ነው አይደል መጽሐፍ ቅዱስ የሚያስተምረን?
አዎ።
በክርስቶስ ኢየሱስ በጌታችን የሚያምን ይጸድቃል ብለው ነው አይደል ሐዋርያቱ የጻፉት?
አዎ።
እነዚህ ግን ስለ ጽድቅና ስለ ድህነት ሲያወሩ የሚያወሩትን ላሳይሃ እንዴት እንደሚያወሩ ከመጽሐፍ ቅዱስ ጋር ይስማማሉ?
እሺ ለሱ እኮ መጣሁ አመጣውልህ። ለሱ እኮ ሳመጣልህ ምን ብዬ ነገርኩክ? እነዚህ የሃይማኖት መግለጫ አይደሉም። በውስጣቸው ስህተት ሊገኝ ይችላል። የአገላለጽም የታሪክም ስህተት ሊኖርባቸው ይችላል። ሊታረም በሚችል መጽሐፍ ላይ መከራከር መወያየት አይጠበቅብንም ብዬ አልኩክ።
ቆይ እሺ ፈለገ፣ ይሄ መጽሐፍ ታውቀዋለህ አይደል?
አውቀዋለሁ።
ምን ይላል?
በ PDF አለ።
አዎ፣ እኔ በ hard copy ነው ያለኝ። ምን ይላል ግን? ፈለገ ምን ይላል? እየሰማኝ ነው ፈለገ? I think network ነው መሰለኝ ተቋርጧል። አዎ ቴዲዬ እሰጥሃለሁ፣ ሌሎችም እሰጣችኋለሁ።
እሺ፣ ተመልሰና ኔትወርክ ነው ያስወጣው። ናገር እነዚህ ገና ወረፋ እየጠበቁ ነው። መጽሐፈ ዲድስቅልያ እና መጽሐፈ ሚስጥር አባ ጊዮርጊስ ዘጋስጫ። እመቤቴ እንትኔ ለጉሚልኝ እየተጸዳዳሁ በዚህ ባለሁበት ቦታ እንዳልጠራሽ ብሎ ያለው ማለት ነው እያለ ተቀምጦ በግልጽ ነው የምናገረው። ፈሱን እያንዛረጠ ባለበት እመቤቴ ብሎ አላት። ምነው አንተ ባልጠፋ ቦታ እዚሁ እያለሁ ትጠራኝ እንዴ? እንዴት ብትደፍረኝ ነው? እመቤቴ በወድሽ ነዋ። ፍቅርሽ ቢጸናብኝ በልቦናዬ ቢቃጠል ውሳጤ ህሊናዬ ነደ ወልቤ ጤሰ። እናስ ድጋሚ በዚህ ቦታ ላይ እንዳልጠራሽ ፍቅርሽ ስለጸናብኝ ለጉሚልኝ ብሎ አላት። ጭስ መውጫውን ለጎመችለት ይላል። እግዚኦ አትሉም ወይ ወገኖቼ? ይህ መጽሐፍ ማለት ነው አባ ጊዮርጊስ ዘጋስጫ። አልገባችሁም? ጭስ ማውጫ በአንድምታ ትርጓሜን ተርጉሞ ለጉሚልኝ አለችው። መርጋ ዘግታለት ሄደች ማለት ነው። አዎ ከገባችሁ ባይገባችሁስ ምን ታመጣላችሁ? ትሄዳላችሁ። ከዚህ ያለፈ ትርጓሜ የለውም። እኛ መጽሐፍ ቅዱስ ስንል no፣ ይሄ ትንሽ መጽሐፍ እግዚአብሔር ሀሳቡን በዚህ ብቻ ብላ አልገለጠም። እናስ sola scriptura ያለው ሉተር ነው። እናንተ የሉተር ቅጥረኞች በዚህ መጽሐፍት ብቻ ታጥራችሁ አሉ። እሺ ታዲያ ምንድን ነው? እኛ ገድላት፣ ድርሳናቱ፣ ቅዱሳት መጽሐፍት በጣም ብዙ ሚስጥር የተብራራበት አለ አሉን። ማንበብ ጀመርና ኑ በዚህ እንነጋገር ብለን ስንል የሉተር ይሻለናል በመጽሐፍ ብቻ፣ በመጽሐፍ ቅዱስ ብቻ አሁን። ስለዚህ በአንድም በተዘዋዋሪ መንገድ ማናቸውንም በሉ እዚህ social media ላይ ያሉትን በሙሉ ሉተርን አስቀብለናቸዋል። ብዙ ኦርቶዶክሳውያን በሉተር ጥምቀት ተጠምቀዋል። ምክንያቱስ መጽሐፍ ቅዱስ ብቻ ነው ያለው ሉተር። እና አሁን ሁሉም ኦርቶዶክሳዊ መጥቶ እነዚህ ለአቅመ ሔዋን አልበቁም፣ ለአቅመ አዳም አልደረሱም፣ መከራከሪያችን አይደለም፣ የምንኮራባቸው ሳይሆን የምናፍርባቸው ናቸው። እና እባክህ ኤርሚያስ በመጽሐፍ ቅዱስ ብቻ አናግረን እያሉ ነው። እኔ ደግሞ እነዚህም በመጀመሪያ አደባባይ ላይ ካዷቸው፣ ከዛ በዚህ እናወራለን እያልኩ ነው። የጌታችን የኢየሱስ ክርስቶስ በረከቱ ይደርባችሁ። እሱ ደግሞ እሱን ስትቀበሉት ነው የሚያድረው። እንዲህ ነው የሚባለው። እና ቴዲ ጥያቄ አለኝ ብሏል። ቴዳ ፈለገ ቄርሎስ መጥቷል። አውራው። እኔ ጥያቄን በኋላ እለጥቃለሁ። ቴዲ መቀጠል ትችላለህ።
ይሰማል?
አዎ ይሰማል። ፈለገ ቄርሎስ።
ይሰማል ኤርሚ?
አዎ ይሰማል፣ ይሰማል። ቴዳ አለ።
ያው ይቅርታ፣ ያው ኔትወርክ ነው እያስቸገረኝ ያለው።
ችግር የለም፣ ችግር የለም። ተረድቻለሁ።
አለ።
እሺ ቀጥል። ጥያቄ ማቅረብ ትችላለህ።
አለ ኤርሚ።
እሺ።
ጥያቄ ቅድም ፈለገ ሁለት ነገሮችን ተናግረህ ነበር። አንደኛው ቤተክርስቲያናችን እነዚህ መጽሐፍት የዶግማ ቃል በቃል ነው አንተ ይህንን ያልከው። ቤተክርስቲያናችን እነዚህ መጽሐፍ የዶግማ መጽሐፍ ናቸው ብላ አታምንም፣ አይደሉም ብላለች። ሁለተኛ ደግሞ እነዚህ መጽሐፍ ለሃይማኖት መከራከሪያ አይሆኑም ትላለች የሚል፣ እነዚህን ሁለቱን ነገሮች መረጃ ስጠኝ፣ ቤተክርስቲያን እንደዚህ እንደምትል።
መረጃ ማለት እሺ፣ መረጃ ልስጣችሁ። የብፁዕ አቡነ ጎርጎርዮስ የቤተክርስቲያን ታሪክ በዓለም መድረክ የሚለው
ግለጠው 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 ግለጠው፣ ከነ ገጹ እነግርሃለሁ እኔ ከፈለክ ግለጠው ግለጠውና መጽሐፉን እያነበብክ ትነግረኛለህ።
እሺ አስጨርሰኝ ወንድሜ፣ ሀሳቤን አላስጨረስከኝም።
አውቄዋለሁ መጽሐፉን። የኢትዮጵያ ቤተክርስቲያን ታሪክ የሚለውን ነው የምትነግረኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የሚለውን ነው የምትነግረኝ። ግለጠውና እያነበብክ ትነግረኛለህ። ቤተክርስቲያን ነች ያለችው የቤተክርስቲያን አባቶች ነው ያሉት ወይስ ማን ያለው የሚለውን ትነግረኛለህ። ግለጠው። ኔትወርክ እንደገና ያዘው። ኔትወርክ ይዞታል ኤርሚ። ይሄኛውን ነገር ለምን እንዳነሳሁት 740 ሰዎች አላችሁ። ይሄኛውን ነገር ለምን እንዳነሳሁት ልንገራችሁ። ይሄ ለክርክር ፍጆታ የሚጠቀሙት እንጂ አንደኛ ቤተክርስቲያን አይደለም ያለችው፣ ሁለተኛ የቤተክርስቲያን አባት አይደለም ያለው፣ ፈጽሞ የሃይማኖት ሰው አይደለም ያለው። ሃይማኖተኛ ነው ግን የሃይማኖት አስተማሪ አይደለም ያለው። አይ ኔትወርክ ነው፣ ተዉ፣ ኔትወርክ ነው።
እና ይሄንን ለክርክር ፍጆታ የሚጠቀሙት ቅድም ኤርሚ እንዳለው እዚህ ቲክቶክ መንደር ላይ ይሄንን ነገር መሸፈንና መመለስ ስላቃታቸው ነው። ሁለተኛ ላይ የተናገረው ደግሞ ቤተክርስቲያን እንዲህ ብላለች ብሎ ስለ ዶግማ ደግሞ ያነሳው ፈጽሞ ውሸት ነው። እሱን እንደውም ከየትኛው እንደሚጠቅስልኝ በጉጉት እጠብቃለሁ። Anyways ተመልሶ ይመጣል ብዬ አስባለሁ። ኔትወርክ ነው፣ ግድ የላችሁ። ኔትወርክ ነው ያስወጣው። ደጋግሞ ሲወጣ ስለነበር ኔትወርክ ነው ያስወጣው። እንታገስ።
Okay፣ ይህን የሚሰማ ከሆነ በመጽሐፍ ቅዱስ ራሱ ብንከራከር መልካም ይመስለኛል። ቅዱሳን መጽሐፍ እኔ አምናለሁ፣ ትክክል ነው።
መጀመሪያ እንዴት አለህ? ሰላም ነህ ወይ አቤል? ደህና ነህ?
ሰላም ለዚህ ቤት ይሁን። እንዴት ናችሁ?
መጀመሪያ ሰላምታ ይቀድማል ብዬ ነው። ከዛ በኋላ ደግሞ ከየት ነህ?
እኔ ኦርቶዶክስ ነኝ። መጽሐፍ ቅዱስ ደግሞ ምን ይላል በሚለው ደግሞ አምናለሁ። መጽሐፍ
ኦርቶዶክስ ነህ?
በጣም ኦርቶዶክስ ነኝ። አዎ።
እሰይ እንኳን ደህና መጣህ። የቤቱ ርዕስ አይተኸዋል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴት ልጅ አንደኛ ትባርካለች ወይ፣ ሁለተኛ ምንድነው እንስሳት ትሰዋለች ታርዳለች ወይ፣ ሶስተኛ ደግሞ
ታስተምራለች ወይ?
ታስተምራለች ወይ፣ ስብከተ ወንጌል ትሰጣለች ወይ የሚል ነው የቤቱ ርዕስ እና ወደ ርዕሱ እንመለስ።
በጣም ሴት ልጅ በቤቷ ትማር ነው የሚለው መጽሐፉ።
መጽሐፉ አይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመጽሐፍ ቅዱስ ሳይሆን ርዕሱ በደንብ ስለማይታይ ነው። ቲክቶክ አዲስ ነገር አምጥቷል፣ እዛ ውስጥ እየወሸቀው ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሴት ልጅ ትሰብካለች ወይ?
No።
አዎ፣ አይታይም።
ክልክል ነው ማለት ክልክል ነው። በቤቷ ሆና ትማር።
ክልክል ነው። እሺ፣ እንስሳስ ታርዳለች፣ ትሰዋለች?
በግ አዎ፣
በግ ታርዳለች።
ለዓመት በዓል አርደን እንበላለን። ምንድን ነው ችግሩ?
አይ ሴት ልጅ አንተ እያለህ ሚስትህ ታርዳለች?
የሚባርኩ አይቼ አውቃለሁ። ግን ወንድ ልጅ ካለ ወንድ ልጅ ቢባርከው መልካም ነው።
መልካም። እሺ፣ እንትንስ ልክ እንደ ካህናት ሰዎችን ትባርካለች?
No, no, no። የሚባርክ ካህን ነው።
ካህን ነው አይደለ?
አዎ፣ በእግዚአብሔር አምሳል የሆነ እሱ ነው የሚባርከው።
ኤርሚ።
በእርግጥ አብርሃም ዘሩ ሁላ ተባርኳል።
ወደ ዋናው ጣቢያ መልሻለሁ።
መባረክም ይችላሉ።
እሺ። ግን ሴት ስትባርክ ካህናት ሰዎችን በሚባርኩበት ካህናት ሰዎችን ሲባርኩ በምን ነው የሚባርኩት? በእጃቸው ወይ በመስቀል ነው አይደለ ወንድማችን?
እውነት ነው።
ሴት በመስቀል ስትባርክ ባሳይህ ምን ትላለህ?
ብትባርክ ምንም ችግር የለውም። የእግዚአብሔር መስቀል የክርስቶስ መስቀል ነው። ምን ችግር አለው?
አዎ፣ እንደዛ አይነት ልማድ አለ በቤተ ክርስቲያናችሁ? ሴት በመስቀል ትባርካለች?
ልማድ ሳይሆን መስቀል አዳኝ ነው። በሚያድነኝ መስቀል ላይ ብትባርከኝ ችግሩ ምንድን ነው? እኔ ችግር የለውም ነው የምለው፣ እቀበለዋለሁ።
አዎ፣ ትቀበለዋለህ።
አዎ።
እንስሳም ብታርድም ችግር የለውም ትቀበለዋለህ።
እንስሳ ብታርድ ምን ችግር አለው?
አለ በኢትዮጵያ እንደዛ ባህል አለ።
እኔ አውቃለሁ። አንዲት የክርስትና እናት የሰፈር ሁላ በግ ታርድ ነበር ልጅ ሁኜ አስታውሳለሁ። ዶሮ ታርድ ነበረች።
እምነቷ የኦርቶዶክስ እምነት?
ከተማ ልጅ። አዎ።
የት አካባቢ ነው? ዝም ብለህ አካባቢው ንገረኝ።
ጎንደር፣ እዛው ከተማው ልጅ ነኝ። እዛው አራዳ።
እሺ፣ ታስተምራለችስ ወንጌል?
ወንጌል አታስተምርም። በቤቷ ትማር ነው የሚለው። በቤታቸው ነው የሚማሩት።
እንደ ካህናቱም በአውደ ምሕረት ላይ እንደ ሐዋርያቱም ከስፍራ ስፍራ እየተንቀሳቀሰች አታስተምርም ማለት?
አዎ፣ እንደዛ አታስተምር ነው የሚለው። በቤት ትማር ነው የሚለው።
ግን እንደዛ እየተንቀሳቀሰች ስታስተምርስ የሚናገር መጽሐፍ ባስነብብህ ምን ትላለህ?
አልቀበሉም። ከህጉ ውጭ ነው። በቤት ትማር የሚለው መጽሐፍን ትሽራለች ነው የምለው። አልቀበላተኝም።
አልቀበልም።
ያ።
እሺ፣ ምንም አይነት መጽሐፍ ቢሆን አትቀበለውም።
የፈለገ ይሁን አልቀበለውም። ለምን? ከመጽሐፍ ቅዱስ ውጭ ያለው ተረት ተረት ነው ለእኔ።
አዎ፣ ከመጽሐፍ ቅዱስ ውጭ ያለው ተረት ተረት ነው።
አዎ፣ ከመጽሐፉ ቅዱስ ውጭ የሚሄዱት ነገር አልቀበለውም።
ስለዚህ አሁን ይሄ መጽሐፍ እውነተኛ መጽሐፍ ነው ወይስ ተረት ተረት ነው?
የትኛው?
ይሄ የሚታይ ካሜራ ከፍቼ ማሳይ።
ዘረ ብሩክ፣ ይሄ እኮ ታሪክ ነው። የነገስታቶች ታሪክ፣ የቅዱሳን ታሪክ ነው። ይሄ አሁን ያንተም ታሪክ ሊጻፍ ይችላል።
ተረት ተረት ነው ወይስ የምትቀበለው መጽሐፍ ነው?
ለንባብ እቀበለዋለሁ። የሚጠቅመኝ ለመንፈስ የሚያቃና መጽሐፍ ከሆነ አነበዋለሁ እንጂ መጽሐፍ ቅዱስን ነው የምቀበለው።
የእግዚአብሔር የአምላክን በመንፈስ ቅዱስ ተነድተው የጻፉትን መጽሐፍ እቀበለዋለሁ።
ከቅዱሳት መጽሐፍ ተርታ ነው የሚመደበው ወይስ ከታሪክ ወይ ከ fiction ከልብ ወለድ መጽሐፍ ተርታ?
እኔ በፈለከው ብትዘው እኔ እቀበለዋለሁ።
No፣ እኔ በፈለኩት አልይዘውም። የራሳችሁ መጽሐፍት ነው። ቤተክርስቲያኒቱ በያዘችበት ነው የሚይዝላት። ቤተክርስቲያኒቱ ከተረቶች መጽሐፍት ተርታ ነው ወይስ ከታሪክ መጽሐፍ ተርታ ነው ወይ ከቅዱሳት መጽሐፍ ተርታ ነው? ይህንና ሌሎች መሰሎችን መጽሐፍት የምትቀበለው ነው የያዘችው።
እኔ እሱን አንብቤ ጃጅ ባደርግ ደስ ይለኛል። ያላነበብኩትን መጽሐፍ ጃጅ ለማድረግ ይከብደኛል።
እሺ፣ ይሄንኛውንስ መጽሐፍ አንብበዋል?
የተክልዬን አላነበብኩትም፣ ግን እሳቸውን በጣም አምናቸዋለሁ።
ታሪክ ነው ወይስ ተረት ተረት ነው ወይስ ከቅዱሳት መጽሐፍ ተርታ ነው የሚመደበው?
እኒህ አባት ቅዱስ አባት ናቸው ብዬ አምናለሁ። ተክልዬ።
ታሪኩ ስለማን ነው የሚናገረው?
ታሪኩ ስለእሳቸው ሊሆን ይችላል። መጽሐፋቸውን አላነበብኩትም። እኔ መጽሐፍ ቅዱስ ነው የማነበው ብዙ ጊዜ።
ስለዚህ እነዚህ መጽሐፍቶች ከየትኛው ተርታ ነው አንተ የምትመድባቸው ታዲያ?
ቅዱሳን አሁን ለምሳሌ በመንፈስ ቅዱስ ተነድተው እግዚአብሔር የገለጠላቸው ይጽፋሉ።
ስለዚህ በመንፈስ ቅዱስ ተነድተው ስለጻፏቸው
አቡነ ተክለ ኤርሚዬ፣ አቡነ ተክለ ሃይማኖት ቅዱስ መሆናቸውን ያወቀው ከየት አምጥቶ ነው? ከየት አግኝቶ ነው? ምናልባት መጽሐፍ ቅዱስ ላይ፣ መጽሐፍ ቅዱስ ነው ማነበው ብሏል። መጽሐፍ ቅዱስ ላይ ምናልባት ያላነበብነው ክፍል ካለ ብዬ ነው።
እሺ፣
አሁን በ14ቱ መልእክት ላይ ስታነበው የቀደሙትን መጽሐፍት እንድታነብ እንደገና ደግሞ ከአባቶች ተማር ይላል። እነዚህ አባቶች ብዬ አምናቸዋለሁ። አሁን ለምሳሌ እነ አቡነ ገብረ መንፈስ ቅዱስን
አቤላ፣ አቤላ፣ አቤልዬ፣ የእኔ ጥያቄ አቡነ ተክለ ሃይማኖትን ቅዱስ መሆናቸውን እቀበላለሁ፣ ቅድስናቸውን እቀበላለሁ ብለሃል።
እውነት ነው።
ቅድስናቸውን የተቀበልከው ከየት አግኝተኸው ነው ታሪኩን?
በቤተ ክርስቲያን ተምሬው ነው።
ቤተክርስቲያን ከየት አምጥተው ነው ታሪኩን? ምናልባት ከመጽሐፍ ቅዱስ ከሆነ ብዬ እኮ ነው።
እኔ ሳልወለድ በፊት የተጻፈ ነው።
ምንድን ነው የተጻፈው እሱ?
እንግዲህ አባቶች በመንፈስ ቅዱስ የጻፉት ነው።
ይሄኛው ነው። አየህ፣ አባቶች በመንፈስ ቅዱስ ጻፉ ብለህ የምትለው እሱ በእርግጥ በመንፈስ ቅዱስ አይደለም የጻፉት፣ በመንፈስ ርኩስ ነው። ግን
አንተም ትጽፋለህ እኮ፣ ችግር የለውም እኮ ለመጽሐፉ።
አዎ፣ እኔም እጽፋለሁ። አሁንም ራሱ እየጻፍኩ ነው።
መጽሐፍ ቅዱስ ያዛለኝ እኮ መጽሐፍ ቅዱስ ራእይ ላይ ራእይ ላይ መልካም።
አዎ፣ አሁንም እየጻፍኩ ነው አልኩህ። አንድ አዳምጠኝ አቤልዬ፣ አቤልዬ። ወንድም አለ አባቶች ያስተማሩት ነው፣ ከየት አመጡት ስልህ ቀደም ሲል የተጻፈ አልከኝ። ልክ ነህ። ቀደም ሲል የተጻፈው መጽሐፍ ይሄ ነው። አንተ አሁን አልቀበለውም የምትለው ይሄ ነው።
ይቅርታ ይቅርታ፣ እውነት የምትባለው
የእሳቸውን ታሪክ እቀበላለሁ፣ የእሳቸውን ታሪክ እቀበላለሁ ትላለህ። ነገር ግን መጽሐፋቸውን ደግሞ አልቀበልም ትላለህ።
ሚጡ እንደዛ አትግቢ።
እና ሁለቱ ነገር አልግባባ ስላለኝ ነው።
ያ ሚጡ እንደዛ አትግቢ።
No፣ የተክልዬ የተክለ ሃይማኖት መጽሐፍ ቅዱስ ቅዱስ አባት እንደሆኑ አውቃለሁ፣ አምናለሁ።
ሁለቱ ነገር አልግባባ ስላለኝ
መጽሐፋቸውን ግን አንብቤው ቅዱስ አባት እንደሆኑ በቤተ ክርስቲያን ተምሬዋለሁ።
እኮ ከየት አምጥተህ ከየት አምጥተህ ቤተክርስቲያን ከየት አምጥተህ አስተማረችህ?
ቤተ ክርስቲያን ከታሪካቸውና ከታሪካቸውና ከዘመናቸው በታሪክ በዘመንም አምናት አለው ቤተክርስቲያኗን።
እኔ ልመልስልህ። እውነት ቆይ አቤል፣ አቤል፣ ቆይ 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 አቤል።
እኔ መች አትመናት አልኩህ? እኔ እኮ አትመን አላልኩም። ከየት አመጣች ነው ያልኩህ። ከየት አመጣች?
የምታመጣው እንግዲህ ከመጽሐፍ ቅዱስ አንስታ ነው የምትጽፈው። ለምን መሰለህ? ራእይ ላይ መጨረሻ ላይ አንብበው።
መጽሐፍ ቅዱስ አነባለሁ ብለኸኛል አይደል? አቤልዬ፣ ቅድም መጽሐፍ ቅዱስ አነባለሁ ብለኸኛል።
አዎ።
ስለዚህ መጽሐፍ ቅዱስ ላይ ይሄንን ታሪክ አንብበኸዋል?
እንደዚህ ይሄ መጽሐፍ እንዲጽፉ አንብቤያለሁ።
No፣ ጥያቄ እሱ አይደለም አባቴ። ስለ አቡነ ተክለ ሃይማኖት መጽሐፍ ቅዱስ ላይ የተጻፈ ነገር አለ?
ስለ ቅዱሳን፣ ቅዱሳን ነው የሚለው በመጽሐፍ ቅዱስ፣ እንደዚህ አይነት አባቶችን ቅዱሳን ነው የሚለው። አንተንም ቅዱሳን ይላል።
አቤል፣ እሺ፣ ጥያቄ ስላልገባህ ነው፣ ግድ የለም አስረዳለሁ በትዕግስት።
መልካም።
ስለ አቡነ ተክለ ሃይማኖት መጽሐፍ ቅዱስ ላይ የተጻፈ ነገር አለ?
No፣ የእሳቸው ስም የለም።
እግዚአብሔር ይስጥልኝ። ስለዚህ መጽሐፍ ቅዱስ ላይ ከሌለ የሆነ መጽሐፍ ላይ አለ ማለት ነው አይደለ?
አዎ።
Thank you። ስለዚህ ያ መጽሐፍ ነው አሁን እሱ እያሳየህ ያለው። እና እኔ ያልገባኝ ነገር ምን መሰለህ?
Okay።
ያ መጽሐፍን አልቀበለውም የእሳቸውን ቅድስና እቀበላለሁ የሚለው ነገር ስላልገባኝ ነው ወንድም አለም የጠየኩህ። እሺ።
ያላነበብኩተኝን አልቀበልም ነው ያልኩ። ያላነበብኩት መጽሐፍ ዝም ብዬ አልቀበለውም፣ አሜን ብዬ አልይዘውም። አንብቤ ግን ተረድቼ discussion ብናደርግበት ደስ ይለኛል። መጽሐፉ ከጎን ማለት ነው።
ታሪካቸውን ልብ አድርግ፣ ታሪካቸውን ሳታነብ የሆነ ሰው ስላስተማረ ተቀበልክ።
በቃል ነው የተነገረኝ።
ልክ ነህ እኮ ልክ ነህ።
ይኸውልህ፣ በቃል ነው የተነገረኝ።
ገብቶኛል፣ ገብቶኛል። በደንብ ነው የተረዳው።
መልካም።
የሆነ ሰው ስላስተማረህ ያልኩት ለዛ ነው። የሆነ ሰው ስላስተማረህ ተቀበልክ። እዛ ላይ ችግር የለብኝም። ለምን ተቀበልክ አልልህም። እኔም ያላነበብኳቸው ግን የተቀበልኳቸው ታሪኮች ስላሉ ማለት ነው። ያንን ታሪክ ግን መጽሐፉን አምጥቶ የሆነ ሰው ሲያሳየኝ ይሄ እኮ ነው ብሎ ሲለኝ okay ይሄ ነው፣ ቆይ መጽሐፉን ፈልጌ አንብቤ የበለጠ እረዳለሁ እላለሁ እንጂ መጽሐፉን አልቀበልም፣ ታሪኩን ግን እቀበላለሁ አይባልም።
ያላነበብኩትን መጽሐፍ አልቀበልም ነው ያልኩ።
አይ ለምን መሰለህ አሁን አይደለም።
እየመረጥክ ነው የምትሰማኝ፣ እየመረጥክ ነው የምትሰማኝ።
አይደለም።
አቤልዬ።
አይደለም ወዳጅ።
አቤልዬ። አቤልዬ፣ አንዴ ልንገር፣ የመጨረሻ ተናግሬ ማይኬን ላጥፋ።
መልካም።
የመጨረሻ ተናግሬ ማይኬን ላጥፋ።
መልካም።
ትምህርት ቤት ተማሪ እያለሁ ስለ አፄ ቴዎድሮስ ተምሬያለሁ። ስለ አፄ ቴዎድሮስ ስማር ምንም ያነበብኩት መጽሐፍ የለም። በኢትዮጵያን ታሪክ ላይ የተማርኩትን አምኜ ተቀብያለሁ። አፄ ቴዎድሮስ የሚባሉ አንድ ንጉስ ነበሩ፣ እንዲህ አይነት ባህሪ ነበራቸው፣ እንዲያደርጉ ነበር፣ በዚህ አይነት ሁኔታ አረፉ የሚለውን ተቀበልኩኝ። ከዛ ካደግኩ በኋላ ደግሞ በራሴ መጽሐፍት ማንበብ፣ በራሴ መጽሐፍ መጎርጎር ስጀምር ስለ አፄ ቴዎድሮስ የተጻፈውን መጽሐፍ አየሁ። Okay፣ ይሄ ነው የተማርኩት ብዬ አንብቤ የበለጠ ገንዘብ አረኩ። መጽሐፉን ሳየው ምን እንዳልኩኝ ታውቃለህ? ላነበው ጓጓው እንጂ ማላነበውን ምንድን ነው ያላነበብኩትን ታሪክ አልቀበልም ብዬ አልገፋሁትም ነው እያልኩኝ ያለሁት። አንተ መጽሐፉን ሲያሳይህ ያላነበብኩት ታሪክ ስለሆነ አልቀበለውም አልክ። ያልከውን የደገምኩት። ታሪኩን አንስተህ ስታወራ ግን እቀበላቸዋለሁ ቅዱስ ናቸው አልክ። እኔ አሁን ሁለቱም ላይ ችግር የለብኝም፣ ግን የተናገርከው ነገር ሚዛናዊ አይደለም ለማለት ነው።
ለምሳሌ
እግዜር ይስጥልኝ። በቃ ጨርሻለሁ እኔ።
አብሮ ይስጥልን። Okay፣ ሌላው እኔ የምጠይቀው ጥያቄ ምን አለ መሰላቸው? እኔ ኤርሚያስ አለህ። እኔ ኤርሚያስ ከዚህ በፊት ገና በዚህ በፓል ሳትወጣ በሌላ room ላይ ነው የማውቅ፣ በፓልቶክ ላይ።
ኧረ እኔ ፓልቶክ ላይ እኔ ሄጄ አላውቅም brother።
በመጀመሪያ ገና ወደዚያ ሚዲያ ሳትወጣ እኔ ድምፅህን ሰምቼዋለሁ።
Brother እኔ ኧረ በፍጹም brother።
ኧረ ተጠቅሞ አያውቅም አባ።
እኔ ፓልቶክ የመጀመሪያ የወጣሁትኝ ፌስቡክ ላይ ነው። ከዛ ዩቲዩብ አብሬ እያስኩኝ ቲክቶክ ማለት ነው። ከዛ ውጭ የለኝም።
ከእነ አቡ ሃይደር ጋር discussion ስናደርግ እንደዚህ አልነበርክም?
No, አልነበርኩም።
Okay. Sorry.
ሌላ ኤርሚያስ ነው።
Okay፣ እኔ አሁን ትልቅ ያዝኩት ስላየው በጣም ደስ ብሎኛል። ደፋር ነህ ልጁ፣ በጣም ደስ ይለኛል። ላይ መጽሐፍትን ትገልጣለህ፣ ግን በጸጋ ብትገልጠው ደስ ይለኛል። ጸጋ ማለት ምን ማለት መሰለህ? አሁን በቃል የሚኖሩ አሉ። አሁን ለምሳሌ ልክ እንደ እስራኤሎች ማለት ነው። ክርስቶስ እንደዚህ ነው እያሉ በዘመናቸው መጽሐፉን ያውቁታለኝ፣ ግን ክርስቶስ ሲመጣ አልተቀበሉተኝም። በቃል ብቻ ነው፣ በተግባር ላይ ግን አልተቀበሉተኝም።
እስራኤል መጽሐፍቱን ያውቁታል።
መጽሐፉን እንደ ብሉይ ኪዳንም ግጥም አድርገው ነው የሚያውቁት። እነሱ በላይ የሚያውቅ ማን አለ?
እስኪ ያውቁታል ብሎ የተጻፈበትን ቦታ አሳየኝ ከመጽሐፍ ቅዱስ ላይ።
ለእነሱ አይደል የተሰጠ እንዴ? ለእስራኤል አይደል የተሰጠ እንዴ? ሙሴ አይደል የሚያስተምራቸው የነበረ?
ተሰጥቷል። ግን መጽሐፉን ያውቁታል ብሎ የሚለውን እስኪ ያሳየኝ።
ሙሴ ራሱ ሙሴ መረጃ እሰጥሃለሁ።
No፣ ሙሴማ ገና ሲወጣ መጽሐፉን የተቀበለ ታላቅ ነብይ ነው። እስራኤላውያን አድምጠኝ፣ አድምጠኝ፣ እስራኤላውያን መጽሐፍቱን ያውቁታል ነው ያልከው።
አዎ።
መጽሐፍቱን
አስተምሯቸዋለኝ።
ያለ ሙሴ ሕጉን ተቀበለ ከያህዌ ከአምላካችን ለያዕቆብ ቤት እንዲበል ለእስራኤል ቤት እንዲበል እያለ ነገረው። ከጌታ አፍ ላፍ የሰማውን ጻፈ። ለእስራኤል ልጆች በዘመኑ አስተማረ። ከዛም በመጽሐፍ ጽፎ ከቃል ኪዳኑ ታቦት ጋር አድርጎ አምስቱን ብሔረ ኦሪት ቶራውን ሰጣቸው። አንተ ያልከኝ እስራኤላውያን መጽሐፉን ያውቁታል ነው ያልከው። የቱ ጋር ነው ያውቁታል ተብሎ የተጻፈው? እስኪ ያሳየኝ።
እስራኤላዊ ናቸው። ታዲያ አስተምሯቸዋል።
የቱ ጋር ነው የተጻፈው ነው ብዬ የምልህ አሳየኝ። ይኸው እዚህ ከነቢያት ከቶራ ከክቱቪም ከነቢብ አሳየኝ። ይኸው እዚህ ጋር አወጣልሃለሁ።
ብሉይ ኪዳን
ሀሳቡን ንገረኝ፣ ሀሳቡን ንገረኝ፣ እኔ አወጣልሃለሁ የትኛው መጽሐፍት ላይ እንደሆነ።
ያዕቆብ ራሱ ዘፍጥረት 32ን ሲያወጣልኝ ያዕቆብን እስራኤል አላለውም እንዴ?
ምን አለ?
አንተ እስራኤል ያዕቆብ አትባልም እስራኤል ነህ አላለው?
እንዴ እኔ እኮ ስለ ስም ማውጣት አይደለም የጠየኩህ። እስራኤላውያን መጽሐፍ
ስም ከፈለክ ማለት ነው። ስም ከፈለክ አይሁድ ናቸው እንዳለ ሁሉ።
አቤል እየሰማኝ ነው? እኔ እኮ የያዕቆብ ስሙ ማን ነው?
እየሰማሁ ነው።
ማን ያወጣለት? የት ነው ያወጣለት? መቼ ነው ያወጣለት? አይደለም የኔ ጥያቄ። ያልከው ምንድነው? እስራኤላውያን ቃሉን ያውቁታል፣ ሕጉን ያውቁታል አልከ። የቱ ጋር ነው ያውቁታል ተብሎ የተጻፈው?
ይኸው ያዕቆብ ራሱ ያዕቆብ ያዕቆብ
ያዕቆብ በነበረበት ሰዓት ላይ ይሄ ሕግ መጽሐፍ ተጽፏል?
እንዴ ካልተጻፈ ታዲያ ዝም ብሎ ያዕቆብ አንተ ስም እንደዚህ ይባላል አለ ሙሴ
ኧረ በሕግ አምላክ፣ ኧረ በሕግ አምላክ አቤል ተው፣ ሰው እየሰማህ ነው። ተው ወንድሜ፣ እሺ።
እስራኤላዊ መሆኑን አውቃለሁ። እንግዲህ አንተ እስራኤል
አድምጠኝ፣ አድምጠኝ። ያዕቆብ በነበረበት ሰዓት ላይ የሙሴ ሕግ እና የነቢያት የመዝሙራት መጽሐፍ ተጽፏል እያልከኝ ነው?
ይኸውልህ ተጽፏል አይደለም ያልኩህ፣ እስራኤላዊ
ታዲያ ያዕቆብ ያውቀዋል ብለኸኛል። ያዕቆብ የቱ ጋር በያዕቆብ ዘመን መጽሐፍ ነበረ?
እሱም እስራኤላዊ ነዋ።
የጠየቅኩህ መልስልኝ። በያዕቆብ ዘመን መጽሐፍ ነበር ወይ ነው ያልኩህ።
እንዴት
ካለ ስሙ ማን ይባላል? ያ የተጻፈው መጽሐፍ ስሙ ማን ይባላል? በያዕቆብ ዘመን በይስሐቅ ልጅ በያዕቆብ
በቤተ ክርስቲያን አለ፣ በኦርቶዶክስ ቤተክርስቲያን አለ።
እኮ ምን ይባላል ንገረኝ። በኦርቶዶክስ ተዋሕዶ ቤተክርስቲያን 80 አሐዱም ያው እዚህ ጋር አለ።
ያዕቆብ በራሱ ለብቻው ልክ እንደ ተክለ ሃይማኖት የተጻፈ ለያዕቆብ አለ።
የቱ ጋር የትኛው መጽሐፍት ላይ ከየትኛው መጽሐፍ ተርታ ይመደባል?
ያዕቆብ መጽሐፍ ብለህ ጠይቃቸው ይነግሩሃል።
ያዕቆብ የትኛው ያዕቆብ ነው ያልከኝ? የይስሐቅ ልጅ ነው አይደል?
አዎ።
ያዕቆብ ያዕቆብ ጨዋታ እንዳይሆን ብዬ ነው። የይስሐቅ ልጅ ነው አይደል ያልከኝ?
አዎ፣ የይስሐቅ አምላክ የያዕቆብ አምላክ እያለ
እሺ። የአብርሃም የይስሐቅ የያዕቆብ አምላክ የአብርሃም የልጅ ልጅ የሆነ የይስሐቅ ልጅ የሆነ የኤሳው ወንድም የሆነውን ያዕቆብ ስሙ እስራኤል ተብሎ የተባለውን እሱ ነው አይደል የምትነግረን?
አዎ፣ በምስር እንትን ያለው።
እሺ፣ በስሙ መጽሐፍ ተጽፏል ነው ያልከው?
አለ ቤተክርስቲያን ራሱ።
መጽሐፈ ያዕቆብ ነው የሚባለው መጽሐፉ።
ታዲያ የያዕቆብ መጽሐፍ፣ አዎ፣ የያዕቆብ መጽሐፍ።
ምን አልከኝ ቴዳ?
ወንድሙን በምስር እንደሸጠ የተጻፈ መጽሐፍ አንብቤያለሁ እኔ ራሴ።
ከያዕቆብ መልእክት ጋር ምናልባት ተምታቶበት ይሆን? ምናልባት።
No, no, no።
አይ፣ የያዕቆብ መልእክት አይደለም ያለው።
ክርስቶስ ሰምራ ገዳም ታውቀዋለህ?
የይስሐቅ ልጅ እኮ ነው ያለው።
ክርስቶስ ሰምራ ገዳም።
እሺ፣ እዛ ነው ያለው መጽሐፉ።
አንብቤዋለሁ እኔ።
እዛ ሄደ።
ወንድሙ በምስር ወጥ እንደሸጠ እንደለወጠ ምናምን፣ አዎ፣ ገና የ14 ዓመት ልጅ ሆኜ ነው ያነበብኩት።
በያዕቆብ መጽሐፍ ላይ ነው የተጻፈው እንደዛ ተብሎ።
ያዕቆብ መጽሐፍ የእሱ ታሪክ የራሱ አለው። የኢዮብ ታሪክ ለብቻው አለ።
እኮ የያዕቆብ መጽሐፍም ራሱን የቻለ የይስሐቅ ልጅ የያዕቆብ መጽሐፍ አለ።
አለ።
እስራኤላውያን ይሄ መጽሐፍት አላቸው?
ይኸውልህ እንግዲህ አሁን ሰዎች
አላቸው ወይ? እስራኤላውያን፣ እኔ ጠይኩ መልስልኝ። እስራኤላውያን አላቸው ይሄ መጽሐፍ?
ስለ እስራኤልማ ሙሴ ነው የጻፈላቸው።
መጽሐፉን ያውቁታል ብለህ ስላልክ እስራኤላውያኑ መጽሐፉ ያላቸው ባለቤቶቹ እነሱ ስለሆኑ አላቸው ወይ? እነሱ አላቸው ወይ? እናንተ ጋር ክርስቶስ ሰምራ ገዳም ውስጥ አንብበዋል። እንግዲህ እየነገርከን ስለሆነ አላነበብከውም ብለን አንልም።
ኤርሚያስ።
ከዛ ሄደው ነዋ የተማሩተኝ ከሙሴ በኩል ነው የተማሩት።
እኮ ስለዚህ እኔ የጠየቅኩህ እስራኤላውያን ይሄን የያዕቆብ መጽሐፍ የሚባለውን ያውቁታል ወይ ነው ያልኩህ። የይስሐቅ ልጅ የያዕቆብ መጽሐፍ የሚባል አለ፣ ያውቁታል?
ስለ ያዕቆብ ታሪክ ተነግረዋለኝ።
እኔ የጠየቅኩህ መልስልኝ። ስለ ያዕቆብ ታሪክማ ተጽፏል brother። እኔ የጠየቅኩህ የያዕቆብ አድምጠኝ፣ እዛ ክርስቶስ ሰምራ አድምጠኝ።
መጽሐፍ አለመጻፍ መጽሐፍ አለመጻፍ የእነሱ ፈንታ ነው እኮ።
ክርስቶስ ሰምራ ገዳም ውስጥ አንተ ያነበብከው የያዕቆብ መጽሐፍ የሚባለው መጽሐፍት እስራኤላውያኑ አላቸው ወይ? የይስሐቅ ልጅ የያዕቆብ መጽሐፍት የሚባል አላቸው ወይ ነው ብያልኩ። እዛ ገዳም ውስጥ አግኝተህ ያነበብከው።
እሱን እስራኤል እጅ ስለማላውቅ እኔ የዛ ማውቀው ነገር የለኝም።
ወንድሜ አስቻለው አስቼ ወይ ደግሞ ማሩ ከእስራኤል ያላቸው አንድ ሰው ነው ግቡ። አንድ comment ጻፉልኝ። No፣ እኔ ብነግርህ አንተ ኢትዮጵያዊ ነህ ብለህ ስለምትለኝ በእርግጥም ዘሬን አታውቀውም፣ ግን ኑ ግቡ አንዴ ከእስራኤል።
ዘርህማ የክርስቶስ ዘር ካልሆነ እንግዲህ ከየት ዘር ትመጣለህ ወዳጅ?
እሺ ቆይ አንዴ። አስቺ ያለ ይኸው እስራኤላዊው በጌታ ያመነ ንጹህ እስራኤላዊ ወንድም አለ። አስቺ እንኳን ደህና መጣሽ። ሻሎም። የያዕቆብ መጽሐፍት ብሏል። ቶራ ነው፣ ክቱቪም ነው፣ ነቢብ ነው። ንገረው እንግዲህ አለ ብሏል። ገድለ ማነው ክርስቶስ ሰምራ ገዳም ውስጥ መጽሐፉን አግኝቻለሁ። የይስሐቅ ልጅ የያዕቆብ የአብርሃም የልጅ ልጅ የነበረው ስሙ እስራኤል ተብሎ የተባለው የ12ቱ አባቶች አባታችን መጽሐፍ በስሙ ተጽፏል ይባላል። በአይሁዳውያን የመጽሐፍ ቅዱስ canon ውስጥ የያዕቆብ መጽሐፍ የሚባል የተጨመረ አለ እንዴ?
አይ የለም፣ እኔ እንደዚህ ያለ መጽሐፍ አላውቅም። እኛ ከኛ ያለው ከዘፍጥረት እስከ መልአኪ ነው፣ መላኪ።
እየሰማ ነው አቤ?
እየሰማሁት ነው። የሄኖክስ መጽሐፍ አላችሁ ወዳጄ?
No, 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 no፣ ስለ ሄኖክ አይደለም፣ ስለ ያዕቆብ ነው የምጨርሱት። መጀመሪያ
ቆይ እንጂ ሄኖክም እኮ በዛ ዘመን
የጠየቅኩት ቆይ አድምጠኝ፣ ገብተውላል። ሌላኛው ሚካኤልም ከላይ ያለ እስራኤላዊ ማለት ነው አሉ፣ እንደዚህ ይሰማሉ። Okay። የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን እኛንን ስለ እስራኤል ሁሉ የምናውቀው ምንም ታሪክ ብትጠይቁን እኛ ጋ ነው፣ መጽሐፍ ብትጠይቁን እኛ ጋ ነው። እስራኤል ምንም የሚያውቀው ነገር የለም ብላችሁ በጣም የምታወሩት ነገር አለ። አሁንም አንተ እያልክ ያለው ጠየቅኩ ደጋግሜ። ቆይ አድምጠኝ፣ እውነት ነው ብለሃል። ቆይ ግድ የለም አሁን ትጋፈጣለህ፣ ይጠይቁሃል።
መልካም።
እኔም ጠይቃለሁ።
እሺ።
የአብርሃም የአባታችን ልጅ ይስሐቅ ከርብቃ ያዕቆብና ኤሳውን ወለደ። ስለ ያዕቆብ ነው የምታወራኝ። ስለ ርብቃ ልጅ ስለ ይስሐቅ ልጅ ስለ ያዕቆብ አባታችን ነው እያወራህን ያለው። ስለ አባታችን ስለ ያዕቆብ በቶራ መጽሐፍት ላይ ሞሼ ጽፏል እንጂ የአብርሃምም የይስሐቅም የያዕቆብም ስለ አባቶች በቶራ ላይ ተጽፏል እንጂ ራሱን ችሎ የያዕቆብ መጽሐፍ፣ የአብርሃም መጽሐፍ፣ የይስሐቅ መጽሐፍ፣ የሙሴ መጽሐፍ እንኳን የሚባል የለም። የሙሴ መጽሐፍ ከተባለ አምስቱ ብሔረ ኦሪት ወይ ቶራውም ማለት ነው። እንግዲህ አሁን መጥቶ እየነገረ ያለው እስራኤላውያን ወንድሞች ናቸው እየነገሩ ያሉ። Mic ን ክፈትና በደንብ አስረዳቸው። እናንተ ጋር ገዳሙ ላይ ያገኘውን መጽሐፍት እና እነሱ ያጡትን መጽሐፍት ማለት ነው።
እንዴ አታፍሩም እንዴ? በ21ኛው መቶ ክፍለ ዘመን እንዲህ አይነት ውሸት የመጽሐፉ ባለቤቶች
ጣና ቂርቆስን ታውቀዋለህ አይደለ? በዚህ በጎርጎራ ማርገተል አለ፣ በባህር ዳር ማርገተል አለ።
አውቀዋለሁ።
ክርስቶስ ሰምራና ጣና ቂርቆስ ላይ አለ። የኢዮብን ታሪክ ብትል፣ የያዕቆብ ታሪክ ብትል፣ የአብርሃም እንደዚህ መጽሐፎች እንደዚህ አሁን እንደ ተክልዬ የተጻፉ መጽሐፎች አሉ። እዛ ማንበብ ትችላለህ። ሁለተኛ ደረጃ ደግሞ የመጽሐፉ
መጽሐፉ ምን ያህል ገጽ አለው? እንደው የምታውቅ ከሆነ ለምሳሌ ይሄን ያህል ያህላል በያዕቆብ ስም የተጻፈው መጽሐፍ።
በእውነት ኤርሚያስ ረስቼዋለሁ። እኔ 14 ዓመት ልጅ ነበርኩኝ። እንደዚህ ገጽ ብዛቱ ምናምን አላውቀውም፣ ግን መጽሐፍቱን ማንበቤን አስታውሳለሁ።
ምን ይላል ነው ካነበብከው በልጅነት ጭንቅላት ተቀርጾ የቀረ ስለ ያዕቆብ ምን ምን ይል ነበር?
ወንድሙን በምስር እንደሸጠ ምናምን እና ርብቃ ደግሞ የበግ ልብስ ነው ምንድን ነው አድርጋ ያዕቆብ እንዳስመረቀች እንደዚህ አይነት ታሪክ ነው ያነበብኩትኝ።
ሚስቶቹም ዘጠኝ ናቸው ይላል አይደል? እዛ ላይ ያነበብከው ዘጠኝ ሚስቶችም አለው ይላል አይደል?
እንደዚህ አይነት ነገር አላነበብኩም። እና ባህር እንደለያቸው ከባህር እንደለያቸው እዛ የወረወረው ድንጋይ አሳ እንደሆነ
ዘጠኝ ሚስቶች እንዳሉት የሚናገር አላነበብክም?
እኔ ረስቼዋለሁ። በዛም ወቅት እኔ የ14 ዓመት ልጅ ነኝ። አሁን 44 ዓመቴ ነው።
እሺ፣ ኤሳውንስ የገደለው ያዕቆብ ነው ይላል አይደል? ይህንንም አታውቀው?
No፣ ሲያሳድደው ነበረ ወደ
No፣ ኤሳውን ያልኩህ ልብ ብለህ ስማኝ። ኤሳውን የገደለው ያዕቆብ ነው ይላል አይደል? እዛ መጽሐፍት ላይ አንተ ያነበብከው ላይ።
No, ማን 7 ዓመት በጉልበቱ ለፍቶ አንዷን እንዳገባ ሊያን ይሁን ሊያን እስከ ያች ትንሽ እህቱን እና አንዷን ማንን ነው እንደዛ እንዳገባ ምናምን ነው ያነበብኩትኝ።
የት ሀገር ነው ተቀመጠ ብሎ ይለ የነበረው?
ዘፍጥረት ላይ እኮ አለ ታሪክ አንተ የምትናገረው ወንድማችን።
Thank you ሚካኤል፣ ንገረው።
እ?
ዘፍጥረት ላይ እኮ ተጽፏል። ይኸውልህ ኤርሚ ማለት ነው። እኔ አሁን በዚህ አልፌ ስሄድ
አይ ለእሱ ንገረው ሚካኤል።
የመጨረሻችሁን ክርክር ሰምቼ ነው አልፌ ስሄድ እንጂ ወንድማችን ይሄ የምናገረው ከ Bible ውጭ ነው። አሁን አንተ የውጭ መጽሐፎች የሚባሉ አሉ፣ እንደ መጽሐፍ ሄኖክ፣ እንደ ኩፋሌ ምናምን የሚባሉት የእንትና የአብርሃም ታሪክ የሚል፣ የይስሐቅ ታሪክ የሚል፣ የያዕቆብ ታሪክ የሚል ከዚህ ውጭ አለ ይባላል። እኔ ሲባል በ social media ሰምቻለሁ፣ ግን ከ Bible ውስጥ የለም የለም መጽሐፍ ቅዱሳችን ውስጥ።
Okay ኤርሚያስ፣ ወደ ዋና ጥያቄ ሄድልኝ አሁን።
አቤል፣ አቤል እየሰማ ነው። ሚካኤል ማለት በትውልዱ እስራኤላዊ የሆነ እምነቱ ይሁዲ እምነት ነው። Okay፣ ክርስቲያን እንኳን አይደለም፣ ክርስቲያን አይደለም፣ የይሁዲ እምነት ተከታይ ነው። የመጽሐፉ ባለቤቶች ዘር ነው።
ምን ባለቤቶች? የተቀበሉት እኮ ናቸው ባለቤቶች ልትለው።
እና ታዲያ እነሱ አይደል የተቀበሉት? የእነሱ ዘር አይደል የተቀበሉት?
መቼ ተቀበሉት? በፈርዖን ቤት ተቀምጠው መቼ ተቀበሉት? ክርስቶስን መቼ አዩትኝ?
አድምጠኝ። ፈርዖን ቤት በነበሩ ጊዜ መጽሐፍ okay፣ ሚካኤል አውራው፣ አውራው፣ ሚካኤል አውራው፣ ሚካኤል።
No፣ እኛ ስማ፣ እኛ ከማልኪያስ ወዲያ ነው እናንተና እኛ የሚያለያየን እንጂ ከማልኪያስ ከዘፍጥረት እስከ ማልኪያስ ድረስ እናንተም እኛም እንስማማለን። ገባህ? ከማልኪያስ በኋላ ያሉትን መጽሐፎች እኛ አንቀበላቸውም፣ አናምንባቸውም። ገባህ? እንደዛ ነው። በፈርዖን ቤት ምናምን የምትለው አዎ ከኦሪት ላይ ተጽፏል። እንግዲህ እኛ ሀዌ ነው የምንለው እንጂ እናንተ ክርስቶስ ትሉታላችሁ፣ እኛ ግን ሀዌ ነው የምንለው። ፈጣሪ እግዚአብሔር ነው የምንለው፣ እስራኤል አምላክ ነው የምንለው።
ሚካኤል ሚካኤል ሚካኤል
እናንተ እሺ።
ይሄ የእስራኤል አምላክ ኢየሱስ ክርስቶስ እንደሆነ ታምናለህ?
አቤል፣ ቆይ አንዴ፣ አቤል አንዴ። አቤል ቆይ አንዴ።
No.
አሁን እሱ እያወራ ያለው አቤል እየሰማ ነው።
አትቀበለውም።
አቤል እያወራ ያለው ሚካኤል እምነቱን ነግሬያለሁ። የይሁዲ እምነት ተከታይ ነው። እስራኤላዊ ወንድም ነው። Okay፣ ሃይማኖቱን እንዳትሰድብ፣ ባህል እንዳትሰድብ፣ ከሰደብ አልቀበልም፣ አወርዳለሁ።
No.
Okay፣ ልብ ብለህ ስማ።
ስድብ ኃጢአት ነው የምለው።
Okay፣ ልብ ብለህ ስማ። ያ አሁን የጠየቀህ አንተ ቅድም ያልከው እስራኤላውያኑ በግብፅ በነበሩበት ሰዓት ላይ እነሱ መጽሐፍቱን አያውቁትም ብላል። በግብፅ እስራኤል በነበሩበት ሰዓት ላይ መጽሐፍ ተጽፎ ነበር እንዴ? መጽሐፍ ተሰጥቶ ነበር እንዴ?
ትክክል ነህ። አያውቁተኝም።
እኮ ተሰጥቶ ነበር፣ መጽሐፍት ነበር።
አያውቁትም አይደለም፣ ሙሴ ነው የጻፋቸው መጽሐፍ።
ይኸውልህ ኤርሚያስ፣ የማያውቅ ሰው ስትጠይቀው የማያውቀውን መልስ ነው የሚመልስልህ እንደ ሄሮድስ ቤት።
ስማ። አንድ ማነው? አንተ ምንድን ነው የምታወራው ወንድሜ? አምስቱን መጽሐፍ ሙሴ ነው የጻፈው፣ ሙሴ ነው የጻፈው፣ ሙሴ ነው የጻፈው።
መልካም፣ እኔ በመረጃ ነው የማወራው። በመረጃ ይኸውልህ፣ በመረጃ
ሚካኤል በደንብ ያዘው ከያዝ ካልሆነ ወይ ለእኔ ልቀቅልኝ። በግብፅ ሳሉ እስራኤላውያን መጽሐፍት አላቸው ነበር ብለህ የምትለው አቤል?
በግብፅ እያሉ በፈርዖን በባርነት የነበሩ ጊዜ።
ያኔ መጽሐፍት ነበራቸው፣ የተሰጣቸው መጽሐፍት ነበር።
No፣ አልተጻፈም። ከዛ ከወጡ በኋላ ነው የሰጣቸው ለሙሴ።
በቃ ስለዚህ ቅድም ያልከው ግን በዛ ሳሉ መጽሐፍ ተሰጥቷቸው ነበር አልክ።
ልብ ብለህ ስማ።
በሙሴ
ያኔ አድምጠኛ ቤት።
አልተቀበሉትም ነው ያልክ ደግሞ፣ አልተቀበሉትም ነው ያልክ ደግሞ።
አዎ፣ ለተቀበሉትኝ ግን ጸጋ አላቸው። የተቀበሉት አሁን ኢትዮጵያን ተቀብለውታል፣ አረቦች ተቀብለውታል። እየሄዱ ይማሩ ነበር ከእስራኤል። ይህን ታውቃለህ? ይህን ታሪክ?
መቼ?
እንዴት እኛ ካልተቀበልነው እንዴት ነው አንተ ነው የተቀበልከው? ቆይ ቆይ፣ ቆይ፣ እኔ ነኝ አንተ ነን የተቀበልነው።
አስርቱ ቃላት
እኔ ነኝ አንተ ነን የተቀበልነው መጀመሪያ።
እሱን ልመልስልህ። ይኸውልህ፣ ይሄ ይኸውልህ አስርቱ ቃላት ሲሰጥ ከኢትዮጵያ እየተነሱ የሚማሩ ነበሩ።
መልስልኝ።
ከአረብ ሀገር እየሄዱ የሚማሩ ነበሩ። ከተለያየ ዓለማት እየመጡ ይማሩ ነበረ። አየህ፣ ያ የተማሩትን በተግባር ይዘው እስካሁን ድረስ ጸንተው ያሉ ኢትዮጵያውያን ናቸው። በእርግጠኛ ነው የምነግርህ።
እኔ ታዲያ የት የመጣው መስላለሁ? አረብ ሀገር ነው የመጣው? እንትን ህንድ ነው ወይስ ስዊድን ነው ወይስ ጀርመን ነው ወይስ አሜሪካ የመጣው መስላለሁ?
እንግዲህ ከሙሴ ጽላት ጋር አብረው ተያይዞ ከመጡት ከ40 ሺዎቹ እዛው ኢትዮጵያ የቀረ የነበርክ ትሆናለህ። እውነቱን እናውራ ከሆነ።
ጥሩ ነው፣ አመሰግናለሁ። ይመቻችሁ። ለማንኛውም ቀጥል ውይይቱ።
Thank you የኔ ጌታ።
እሺ አቤል፣ ሁለተኛ እንዲህ አይነት ንግግር እዚህ ይኸውልህ፣ በእድሜ በእውቀት በተለያየ ነገር የሚበልጡን በጣም ብዙ ሰዎች አሉ። እሺ፣ እስራኤላውያን አሉ፣ በጣም ብዙ እስራኤላውያን አሉ። ለዚህ ነው ኑ ብዬ ስላቸው ዘው ብሎ የገቡት። እኔ ኑ ብዬ ስላቸው አንተ ለጠየቀው ጥያቄ መልስ አጥቼ አይደለም። የራሳቸው አሁን የገቡት ሁለቱም እስራኤላውያን ናቸው። አንዱ ክርስቲያን ወንድም ነው፣ አንደኛው ይሁዲ እምነት ተከታይ ነው። ሁለቱም ግን እስራኤላውያኖች ከእስራኤል ምድር ነው የገቡት። አሁን ሁለተኛ ግን የያዕቆብ መጽሐፍት እኛ ጋር ጎርጎራ አለ፣ ጣና ቂርቆስ አለ ብለህ የምትለው ነገር ሁለተኛ እንዳታወራ። በያዕቆብ ስም የተጻፈ መጽሐፍ ያለው አዲስ ኪዳን ላይ የያዕቆብ መልእክት ብቻ ነው እንጂ ቅድም ያልከው የአብርሃም የልጅ ልጅ የሆነው፣ የይስሐቅ ልጅ የሆነው፣ የርብቃ ልጅ የሆነው አባታችን ያዕቆብ ስሙ እስራኤል ተብሎ የተባለ ለብቻው የተጻፈለት መጽሐፍት የለም። ከየት ውስጥ ነው ታዲያ የእሱ ታሪክ የሚገኘው የሚመዘዘው? በዘፍጥረት መጽሐፍት ላይ ብቻ ነው። እና በቶራው በአምስቱ በሌሎችም ብሔረ ኦሪት በተባሉት በአምስቱ በሙሴ ሕግ መጽሐፍት ላይ ብቻ የተጻፉት። ሌላኛውን መጣልህ ወንድሜ የምወደው ማርዬ፣ እንዲያውም ቆይ ትንሽ በዕብራይስጥም ጭምር ይልሃል። Okay። ስለዚህ እንደዚህ አይነት መጽሐፍት በያዕቆብ ስም የተጻፈ ለብቻ መጽሐፍት የለም። በይስሐቅ ስም የተጻፈ መጽሐፍት የለም። በአብርሃም ስም የተጻፈ መጽሐፍት የለም። እነዚህ አባቶች በሙሉ በቶራ ውስጥ ነው ታሪካቸው የተጻፈው።
ልጁ ሲናገር አልሰማሁም፣ ሰምቻለሁ ግን አላየሁትም አለ።
እና እናንተ የምታወሩትና
አይደለም መጽሐፉ ለመጽሐፉ ሰምቼዋለሁ ግን አላየሁትኝም አለ።
እኮ አላየሁትም ብቻ ሳይሆን እስራኤል
አንተም ስላላየኸው ነው።
እስራኤል እኮ አድምጠኝ እንዴ፣ እንዴት ብዬ ሊየው? እስራኤል እኮ አትቀበለውም። ራሱ መጽሐፉ ቢኖር ኖሮ በተቀበለችው ነበረ። አሁን አንተ እያልክ ያለው ጣና ቂርቆስ ገዳም በያዕቆብ ስም የተጻፈ መጽሐፍ አለ። በአብርሃም ልጅ በይስሐቅ ልጅ በያዕቆብ ስም አቤት።
ተቀበሉት ኤርሚያስ። ሄኖክ እኮ አይቀበሉተኝም እኮ ራሱ።
አዎ፣ አይቀበል ታዲያ ሄኖክን እንኳን እነሱ አይደሉም እኔም አልቀበለውም።
ያ እሱ ነው። አየሁ ለምን መሰለህ መናፍስቱን ዓለም ስለሚገልጠው ነው እኮ።
ምን ስለሚገልጠው ነው? የጥንቆላ መጽሐፍት ነው ሄኖክ መጽሐፍት ማለት በራሱ።
ፍጹም እኔ እመነኝ፣ አንድ ነገር ልንገርህ፣ አንብበው በቃ ይጠቅምሃል፣ አንብበው።
ወዳጄ እንዴት እንደማነብ ቆይ ካሜራ ከፍቼ ላሳይ። አንብበው ብለህ ያልከኝ አንተ ራሱ እንኳን የኔን ያህል አላነበብኩም። ስሬ ያለው 80 ያህሉ የኦርቶዶክስ ያየኸው ነው። አንብበው ብለህ እኔን የምትጋብዘኝ ሰውዬ ይሄ ዕዝራ ሱቱኤል ነው አይደል የሚባለው? ታያህ እንዴት እንደማነበው ማስታወሻ እንዴት እያሰመርኩ እንደሚይዝ
ጎበዝ፣ እግዚአብሔር ያክብርህ።
ይታያል። Okay ቆይ፣ አይ ምርቃቱን አሁን ተወውና አንብበው ብለህ ያልከኝ አሁን ቢይዝህ እዚሁ መውጫ በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይሄ ነውና ይላል እግዚአብሔር። ሕጌን እያያችሁት ነው። ሕጌን በልቦናቸው ትጽፍባቸዋለህ ወይ ታኖርባቸዋለህ አላለውም ኤርሚያስን። ሕጌን በልቦናቸው አኖራለሁ በልባቸውም ትጽፍባቸዋለህ አላለውም። እጽፈዋለሁ ነው ያለው። እጽፈዋለሁ። ልክ በሳይናይ ተራራ ላይ ሁለት ጊዜ ሙሴ ወደ ተራራው እንዲወጣ አድርጎ በድንጋዩ ጽላት ላይ ሁለት ጊዜም እጽፍባቸው፣ የመጀመሪያውንም 32ኛው ምዕራፍ ላይ ዘጸአት ማለት ነው። ቶራው እግዚአብሔር ጻፈ ሰጠው። ሁለተኛውንም በሰበርካቸው በፊተኞቹ ጽላቶች ላይ የነበሩትን ቃላት እኔ እጽፍባቸዋለሁ። ዘጸአት 34:1 ማለት ነው። እኔ እጽፍባቸዋለሁ፣ ማልደህም በተራራው ላይ በፊቴ ቁም አለው ይላል። በሁለቱም የድንጋይ ጽላቶች ላይ ሁለት ጊዜም ሕጉን የጻፈው እግዚአብሔር ብቻና ብቻ ነው። በሰው እጅ የሚጻፍ ሕግ የእግዚአብሔር ሕግ ተብሎ ሊባል አይችልም። በድንጋዩ ጽላት ላይ ሁለት ጊዜ የጻፈው እግዚአብሔር ነው። በአዲሱ ኪዳንስ ላይ ማን ይጽፋል? ጌታ ሲናገር ይላል እግዚአብሔር ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ፣ እኔም አምላክ ሆናቸዋለሁ፣ እነሱም ሕዝብ ይሆኑኛል አለ። በምን? በልባቸው እጽፈዋለሁ። 80 አሐዱ አላነበብከውም ያልከኝ ሄኖክን ምላሱን ገልጬ ሳነብልህ እንዲህ ይላል። ምዕራፍ 4 ከነገር ሁሉ አስቀድሞ ሄኖክ ተሰወረ፣ ከሰዎች ልጆች በተሰወረበት ቦታ ስለሚያውቀው አልነበረም። ይሞትም ይድንም የሚያውቀው የለም። ስራውን ሁሉ ከተሰወረበት ወራት በቅዳሴያቸው ከሚተጉ መላእክት ጋራና ከቅዱሳን ጋራ ነበር። እኔም ሄኖክ ገናና ጌታን በአራቱ ማዕዘናት ዓለምን የነገሰ እግዚአብሔርን አመሰግነው ጀመር። ሕግን በሰው ልቦና የምጽፍ እኔ ሄኖክ ሕግን በሰው ልቦና የምጽፍ ይችላል ሄኖክ? አይችልም። ይችላል ሙሴ? አይችልም። ይችላል ኤርሚያስ? አይችልም። ይችላል ኢሳያስ? እነዚያ ታላላቅ አባቶች ነቢያት፣ ራሱ ሄኖክም ቢባል የእግዚአብሔር ሰው ነው። ሰባተኛ ሄኖክ የአዳም ጻድቅ ሰው ነው። አይችሉም። ሕግን በሰው ልቦና እጽፋለሁ ያለው በድንጋይ ጽላት ላይ የጻፈ ያህዌ ቅዱስ እግዚአብሔር ብቻ ነው። ስለዚህ አየህ፣ እንደዚህ ነው ስህተቱን እንኳን ራሱ እንደዚህ አውጥቼ የማስቀምጠው ማነው አንብብ ላይ ያልከኝን ሄኖክን ማለት ነው። ሳነበው አየህ እንዲህ እየተጠነቀቅኩ በደንብ አንብቤ በደንብ ይዤ ይታያል። በደንብ ያነበብኩ የቱ ጋር ችግር እንዳለ፣ የቱ ጋር ችግር እንዳለ መጽሐፍ ሄኖክ ነው ይሄንን። ስለዚህ አንብበው ብለህ አትበለኝ brother። በደንብ ነው የጥንቆላ መጽሐፍት ብዬ ስለ ዝም ብዬ አይደለም። በጣም ውሸት በዚህ ጻድቅ አባት ስም የተጻፈ፣ ይሄ የአዳም ሰባተኛ የሆነ ጻድቅ ሰው ነው። ሞትን ሳያይ እግዚአብሔር የወሰደው ማለት ነው። Okay፣ በዚህ አባት ስም የተጻፈ ይሄ የኦርቶዶክስ መጽሐፍት በጣም ብዙ የሚዋሸው አለ። ስለዚህ ሁለተኛ ግን የነገርኩ በያዕቆብ ስም መጽሐፍ ተጻፈ ብለህ ለብቻ እንዳትናገር። በዘፍጥረት መጽሐፍት ላይ ነው የነዛ ሶስት ትልልቅ አባቶች ታሪክ የተጻፈው፣ በቶራው ላይ ማለት ነው። በአምስቱ ብሔረ ኦሪት ላይ ነው የተጻፈው። በሌሎችም የነቢያት መጽሐፍት ላይ ቢጻፍም በዋነኛነት ግን ታሪኩ የተጻፈው በዘፍጥረት መጽሐፍት ላይ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ፣ ስለ አባታችን ተናግሯል።
እግዚአብሔር ካዘዘው ይሄ ነብይ መጻፍ አይችልም ነው የምትለኛለህ? ከሰው ልብ ላይ?
አይችልም። እግዚአብሔር እንደዛ ማንንም ብሎ ሰው ልብ ላይ አድመጥ፣ ሰው ልብ ላይ ሕግን ጻፉ ብሎ ለሙሴ እንኳን አላለውም፣ እንኳን ለሄኖክ።
እግዚአብሔር አይችልም ማለት ነው። ይሄ እኮ የመጀመሪያ ነብይ ነው እኮ።
ማን ነው? ሄኖክ ነብይ ነው።
ታዲያ የመጀመሪያ ነብይ ነው እኮ።
መጽሐፍ ቅዱስ መረጃ አምጣ።
መጽሐፍ ቅዱሱ ራሱ ይነግርህ የለ እንዴ?
አምጣ መጽሐፍ ቅዱስ መረጃ፣ ገጹ ምዕራፉን ጥቀስልኝ፣ መጽሐፉን ነገር ላውጣልህ። የቱ ጋር ነው ያለው? ይኸው 80 አሐዱ፣ ይኸው 66።
ነብይ ነው። ወደፊት እኮ ነው እየነገረህ
አምጣ። የቱ ጋር ነው ነብይ ነው ብሎ የሚለው? ሄኖክ ነብይ ነው ብሎ የሚለውን አምጣ።
ታዲያ ነብይ ካልሆነ ታዲያ
አምጣ። ነቢይ ካልሆነ አይደለም፣ በግምት ሳይሆን ካወራህ በመረጃ አውራ። ሄኖክ ነብይ ነው ብሎ የሚለውን አምጣ።
አሃ፣ እንግዲያማ እንደዚህ አይነት ከሆነ እያንዳንዱ ስም ነቢይ ነቢይ የሚል ስም ፈልግ ማለት ነው።
ወንድሞቼ፣ ስለ አባቶች የማታውቀውን እንዳዘባርቅ እሺ።
No፣ no፣
ታሪካቸው አድምጠኝ፣ ታሪካቸውን ሳጠና፣ ይኸውልህ፣ ታሪካቸውን ሳጠና የስም ዝርዝር ላይ ታሪካቸውን ሳጠና የኖሩበትን ዘመን ሳጠና አዳም፣ ሴት፣ ሄኖስ፣ ቃይናን፣ መላእሌል፣ ያሬድ፣ ሄኖክ፣ ማቱሳላ፣ ላሜህ፣ ኖህ። ኖህ ደግሞ ሴምን ወለደ። ሴም አርፋክስድን፣ እንደዚህ እያለ እስከነ ታራ እስከነ አብርሃም ዘመን ድረስ ያለውን ከኔ ጋር አትከራከር brother። የምታወራ ከሆነ በመረጃ አውራ፣ የማታወራ ከሆነ ግን እዚህ ጋር ይታያል። ሴም ደግሞ እዚህ ጋር ሴም ብሎ ጨርስ። ኖህ አለ አይደል? የኖህ የመጀመሪያ ልጁ፣ አድመጠኝ። የኖህ የመጀመሪያ ልጁ ሴም፣ ሴም አርፋክስድን፣ አርፋክስድ ቃይናንን፣ ሳላ፣ ኤቦር፣ ፋሌቅ፣ ራግው፣ ሴሮህ፣ ናኮር፣ ታራን፣ አብርሃም፣ ይስሐቅ፣ ያዕቆብ።
ያዕቆብ ደግሞ ይሁዳና ወንድሞቹን፣ ይሁዳ ከትዕማር ፋሬስን፣ ፋሬስ ኤስሮምን፣ ኤስሮም አራምን፣ አራም አሚናዳብ፣ አሚናዳብ ናኦስን፣ ናኦስ ሰልሞን፣ ሰልሞን ከራኬብ ቦኤዝን፣ ቦኤዝ ኢዮቤድን፣ ኢዮቤድ ዳዊትን፣ ዳዊት ሰለሞንን፣ ሰለሞን ሮብዓም፣ ሮብዓም አብያ፣ አብያ አሳ። እዚህ ጋር ተጽፏል? የለም፣ የለም።
እግዚአብሔር አላጸፈውም።
ወንድሜ፣ ወንድሜ በቃ አሁን በቃ እሺ brother።
Okay፣ መልካም።
ሁለተኛ የያዕቆብ መጽሐፍ ተጻፈ ምናምን ነገር ብለህ ስለ አባቶች ራሱ የማታውቁትን ዝም ብላችሁ እንዳታወሩ እሺ። በመጀመሪያ አንብቡ ከማለታችሁ በፊት እናንተ አንብቡ እሺ ወገኖቼ። 80 አሐዱ ምናምን ነገር ብለህ እኔ ጋር መጥተህ አክሮባት አትሰራም። ምክንያቱም በሚገባ ታሪካቸውን አንብቤ ያለሁኝ መጽሐፍቶቹ የኛ ነው ብላችሁ የምትሉ ሰዎች ካላችሁ መተን መጠየቅ እንችላለን። ተባረኩ። እሺ ሚጡ ከኤፍዬ ጋር አውሩ። ጥያቄ የምጠይቂው ካለ ማንሳት ትችላለሽ። በኦርቶዶክስ ሴት ትሰብካለች፣ ሴትስ ትባርካለች፣ ሴት እንስሳትን ታርዳለች፣ ሰውን ትባርካለች ወይ ብሎ የሚል ጥያቄ ነው እየጠየቅን ያለ ነው። ምን ትያለሽ አንቺ? ከወንድምነት ጋር አውሪ።
በፍጹም አይፈቀድም፣ አይፈቀድም። ቁጭ ብላ ትስማ ነው የሚለው። አናርድም፣ አንባርክም።
እውነትሽን ነው።
አዎ፣ ያረጉም ካሉ በስህተትና በድፍረት ነው ያረጉት።
በዚህ መጽሐፍት ላይ ሴት ዶሮ አርዳለች። አንቺ ዶሮ አርደሽ ታውቂያለሽ?
አላቅም።
እዚህ ግን
አይፈቀድም፣ በሃይማኖቴ አይፈቀድም።
ታዲያ ይሄ መጽሐፍ ሴቶች ዶሮ ማረድ እንደሚችሉ ያስተምራል።
ሁኔታዎችና ጊዜዎች፣ ቦታዎች ሊያስገድድ ይችላል። ይሄ ግን ወንጀል አይደለም።
ምን አይነት ጊዜ ለምሳሌ? ሁኔታው ለምሳሌ ሁኔታው ለምሳሌ
ይሄንን ቤተክርስቲያኗን የሚያስወቅሳት አይደለም።
Okay፣ ሁኔታው ለምሳሌ ሁኔታው
ሁኔታዎች ለምሳሌ ወንዶች የሌሉበት ቦታ፣ አስቸጋሪ ሁኔታ ቦታ ላይ ልታረገው ትችላለች። ይሄ ደግሞ አያስጠይቅም።
እሺ፣ ወንዶችስ ካሉና ወንዱ ራሱ ረጂ ብሎ ካላትስ ትክክል ነው? ትክክል አይደለም? ወንድየው ባለበት ወንድየው ማረድ ሲገባው ረጁ ብሎ ካላት ትክክል ነው? ትክክል አይደለም?
ትክክል አይደለም።
ስለዚህ ገድለ ተክለ ሃይማኖት ይዋሻል ማለት ነው።
እሳቸው አይዋሹም።
መጽሐፋቸው ይዋሻል። እሳቸውማ የት አሉ?
በስህተት የተጻፈ ሊሆን ይችላል። እሳቸው ግን ሊሳሳቱ ሊዋሹ አይችሉም።
ስለዚህ ይህ መጽሐፍ እውነተኛ ነው ወይስ ስህተተኛ ነው?
እውነተኛ ነው፣ ግን ከአጻጻፍ ሊሳሳቱ ይችላሉ። አሁን አዲስ ወንጌል እየተጻፉ ያሉት ብዙ ቃላቶች እንደወጡ ሁሉ ይሄ የእሳቸው ገድልም እንደዚሁ የተሳሳተ ሰው ጽፎት ሊሆን ይችላል፣ አይታወቅም።
Okay። ስለዚህ ሴት አታርድም ነው ብለሽ የምትይው?
አዎ፣ አታርድም፣
እ? ምን እንደሚል አንብቢልኝ።
አታርድም። ሴት አታርድም። ሴት ቆማ አትቀድስም። ሴት አትባርክም።
እሺ ላሳይሽ ነው። ንጉሱ ምን ብሎ መለሰላት? ለጠየቅከኝ ነገር ስማ።
ኤርሚያስ አልቀበልህም። ማልቀበልህ ይሄኛ ነይ ይሄንን አምጥተህ ስላሳየህ ቆይ አንድ ጊዜ አዳምጥ።
እንዴ፣ መጽሐፍታችሁ እኮ ገድሉ እኮ ነው ገድሉን ነው ገድሉን ነው ገድሉን ነው
አሁን ለምሳሌ እኮ ቆይ አንዴ አለኝ ገድሉ የእሳቸው ገድሉ አለኝ።
እኮ አውጪዋ ታዲያ እንየው።
ነይ ነይ አንተ እንድታነብል ይኸውልህ እድሉን ስትሰጠን ኦርቶዶክሶች ግቡ ስትል ኤርሚያስ አንድ ጊዜማ
እኔ ጋ ያለው ሜጡ እሺ፣ go ahead።
አቤት አቤት።
እሺ ቀጥይሽ።
ይኸውልህ ኦርቶዶክሶችን ግቡ ብለህ ስትጋብዝ ለማዋረድ እንዲህ ነው የምትሉት ወይ ደግሞ ያንተ የሆኑ እምነቶች ሰዎችን እዚህ ላይ ጋብዘህ ለማሳቅ ከሆነ አይሆንም። ይሄ ነገር አይሆንም።
ዓላማዬ እኔ እንደዛ አይደለም። እኔ ዓላማዬ እንደዛ አይደለም።
አንድ ነገር ልነግርህ ኤርሚያስ ማለት ነው።
ዓላማዬ እንደዛ አይደለም።
Disrespect ታደርጋለህ። አዎ አላማህን እወቀው።
እህቴ እንደዛ አይደለም ዓላማዬ።
አላማህን ማስተማር ከሆነ ኦርቶዶክስን ብቻ አይደለም አይደለም።
እየሰማሽ ነው? እየሰማሽ ነው? ምክሩን ታይ ምክሩን ታይ ሜጡ ምክሩን ታይና አስወጣሻት ዲቦ ባታስወጫት ጥሩ ነበረ።
ይኸው አዳምጣ አንድ ጊዜ።
Okay፣ ምክሩን ታይና የተጠየቅሽውን ነይ መልሺ። Okay፣ ያው ቁጥር 13 ገጽ 95 ገድለ ተክለ ሃይማኖት ማለት ነው። 26ኛው ታምር ላይ ጀምረው በገዳሙ የታተመ፣ አይ በሱ ላይ አይልም ያኛው original ኡ ላይ ነው የሚለው ብላሽ ካላችሁ ገድለ ተክለ ሃይማኖት አንድ አይደለም ያለኝ ሁለት አለኝ። ይሄ በቤተክርስቲያኒቱ ማተሚያ ቤት የታተመ ነው፣ በቤተክርስቲያኒቱ ፍቃድ። ይህም በገዳሙ በደብረ ሊባኖስ የታተመ ነው። ምንም ማምለጫ የለም። ምንም ማምለጫ የለም። ያ
ሴት ልጅ በኦርቶዶክስ አታስተምርም፣ አትባርክም፣ አታርድም ሲሉ መጀመሪያ ይህን ስጠይቃቸው በጭራሽ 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 አጭርና ግልጽ መልስ ነው የሚመልሱት። ልክ መጽሐፉ ሲወጣ ደግሞ ሌላ ማንነት ይዘው ነው የሚወጡት። እና ሚጡ ከገባሽ አሁን እያዳመሹ በስርዓት አውሪ። በስርዓት አውሪ።
መጽሐፉንም ራሱ ሚጡ አለኝ ብለሽ ስላሽ አንቺ ጋር ያለውን ገድለ ተክለ ሃይማኖት አለ።
መጽሐፉ አለኝ ስትይ ደግሞ መጽሐፉን ገልጹን አውጥተሽ ልታሳይን ትችያለሽ እንጂ የሆነ ጭርጭር ብለሽ ባታወሪ መልካም ነው፣ ስለማስወርድሽ።
ዲቦራ፣ okay እሺ፣ ዲቦራ አንድ ጥያቄ ልጠይቅሽ። አንድ ነገር እንደዚህ አይነት ነገር አንቺ ከሆንሽ admit የምታደርጊው
ወደ ተጠየቅሽው ወደ ተጠየቅሽው እህት አለሚ ወደ ተጠየቅሽው ወደ ተጠየቅሽው
ነይ፣ ለአንቺ መልስ ሰጥሻለሁ።
ወደ ተጠየቅሽው
ለአንቺ block አታረጊም።
ተሰጫታለሽ።
አንቺ መብት የለሽም፣
ቆይ ተሰጫት ተሰጫታለሽ።
ወደ ተጠየቅሽው ሚጡ።
መብት የለሽም፣ መብት የለሽም።
Okay ዲቦ mute አድርጎ
አንቺም መብት የለሽም፣
መብት አለኝ ወይ መብት አለኝ።
ዲቦ mute
አሁንም አስወርድሻለሁ።
የለሽም፣ መብት የለሽም፣ መብት የለሽም፣ መብት የለሽም።
መብት አለኝ፣ ግን ወደ ርዕሱ እናት አለሚ ወደ ርዕሱ።
ሚጡ ለምንድን ነው ሚጡ ለምንድን ነው እልህ ነው ያልሽው?
አሽቃባጭ ውሸታም ትበይዛ።
እጇ ላይ ነው ያለው ስልጣን፣ ልታወርድሻለች፣ ግን ያው አደረገችሽ ማለት ነው። ከዛ ይልቅ በስርዓት ብታወሪ ይሻላል። ያው ዝም ብሎ ትግ ትጋችሁን ተው። Okay ላንብብላችሁ። እኔ ምን በራሳችሁ መጽሐፍቶች ነው የምትናደዱት። ለጠየቀኝ ነገር ልንገርህ ብሎ አለው አቡነ ተክለ ሃይማኖት ማለት ነው። ለንጉሱ ዘእመልኩም ለተባለው ከዛ ንገረኝ ብሎ ነገር ጀመረ። ያም ዶሮ የኔን ራስ የበላ መንግስት ከወገኑ አይታጣም እስከ ልጅ ልጅ ድረስ ይነግሳል ብሎ እንደተናገረ ፈጥነህ ዶሮውን ይዘህ እረደው አርደህ ራሱን ብላው አለው። አቡነ ተክለ ሃይማኖት ነው ንጉሱን የመከረው። ንጉሱም ዘእመልኩም ያን ጊዜ ተመልሶ ወደ ቤተ መንግስቱ ገባና ደሊላዊት የምትባል ገረዱን ጠራት። ይህችውም ከአገልጋዮቹ ሁሉ እጅግ የከበረች ናት። ንጉሱ ነው እንግዲህ የሚያወራት ከገረዲቱ ጋር ከሰራተኛይቱ ማለት ነው። መጽሐፉ ስላለ ገረድ ብዬ ስል በጣም ይቅርታ ወንድሞች፣ እነማን sorry እህቶች፣ የቤት ሰራተኛ ማለት ነው። በቀድሞ አጠራር እንደዛ ብለው ይጠሩ ስለነበር አሁን offend እንደማትሆኑ አስባለሁ። መጽሐፉ ያለውን ነው ብዬ የምለው። እሺ፣ ከቤቴ ውስጥም ዘወትር እንዲህ እያለ የሚጮኸውን ዶሮ ይዘሽ አርደሽ ፈጥነሽ ተክለ ሃይማኖት እዛ ፈጥነሽ አዘጋጁ እንድበላውም አላት። ከዚያም ዶሮን ማነው ከዶሮው አጠገብ ለአንቺ ሌላ ሴት አትቅረብ፣ ተሰውረሽ አድርጊው እንጂ ሚስጥሩ ረቂቅ ነውና ለማንም አትግለጭ አላት። ይህንንም በነገራት ጊዜ ንጉሱ ማለት ነው ለሰራተኛይቱ፣ ይህንን በነገራት ጊዜ ፈጥና ተነስታ ይዛ አረደችው አረደችው። ታጣፍጠውም ዘንድ ብዙ ቅመም ጨመረችበት። የዶሮውን ራስ ግን ከምድጃው ዳር ጣለችው፣ ልማዷ ነውና ይላል። ከዛ በፊት ብዙ ዶሮችን አርዳለች። ስለዚህ ጥያቄ ምንድነው? ሴቶች በኦርቶዶክስ ተዋሕዶ ቤተክርስቲያን መስበክ ማስተማር ይችላሉ ወይ? አንዱ ጥያቄ። እንደገና ሴቶች እንስሳን ማረድ መባረክ ይችላሉ ወይ? ሁለት። እንደገና አሁንም ሴቶች በኢትዮጵያ ኦርቶዶክስ ቤተክርስቲያን ካህናት ሕዝብን እንደሚባርኩ ጉባኤን ማዕድን እንደሚባርኩ ሴቶች እንደዛ ይባርካሉ ወይ? ሶስት ነው። መባረክ እንስሳን በማረድ መባረክ ብሎ የሚለው፣ ሰውን ደግሞ ካህናት በሚባርኩበት ተብሎ በሚባለው በመስቀል የሚሆን በእጅ እንደዛ ይባርካሉ ወይ ነው። እስካሁን ድረስ ውሃ ሚዛን የሚደፋ መልስ የመለሰልን ሰው የለም። መጽሐፍቶቹን አታንብብ ነው። እኛ ጋር ያሉት እውነተኛ ነው ብላችሁ ካላችሁ ይሄ ሁለት መጽሐፍት ይዣለሁ፣ ገድለ ተክለ ሃይማኖትን ኤርሚያስ የሰበሰብኳቸው መጽሐፍቶች ሐሰተኛ መሆናቸውን ማጋለጥ እንድትችሉ የያዛችሁትን ገድለ ተክለ ሃይማኖት ግለጡት። እኔም እዚህ ልግለጥ፣ ሐሰት መሆኑን እንይ። ሁለቱንም በማምናቸው ወንድሞች በኩል ነው ያስገዛሁት። ይህን በብሩኬ፣ ይህንን በወንድሜ በቴዲ፣ ይኸው ቴዲ እዚህ አለ። ይሄ የገዳሙ፣ ይሄ ደግሞ በቤተክርስቲያኒቱ ማተሚያ ቤት የታተመ። ሁለቱም መጽሐፍት በኢትዮጵያ ኦርቶዶክስ ቤተክርስቲያን ተቀባይነት ያለው መጽሐፍ ነው። አይደለም ብሎ የሚል ካለ፣ ከዚህ ውጭ ገድለ ተክለ ሃይማኖት ሌላ አለ ብሎ የሚል ሰው ካለ ገልጦ እኔ ገጹን እዚህ ሳነብ እሱም እያሳየ ቪዲዮ ከፍቶ ትክክል አይደለም ይበለኝ እና ኤርሚያስ በእርግጥ የሰበሰበው እውነት የሐሰት መጽሐፍ መሆኑን ይወቅ። በጣም ብዙ ጊዜ እነዚህ መጽሐፍቶች እኛ አንቀበላቸውም፣ ስህተት ሊኖርባቸው ይችላል ብላችሁ ትላላችሁ። ስህተት ካለባቸው ለምን አውጥታችሁ አጥሏቸውም? መጠየቅ ያለበት ይሄ ነው። አገልጋዮች እዚህ ውስጥ እንዳላችሁ በጣም ነው የማውቀው። ሄደው ለነ ዲያቆን ያረጋል አበጋዝ፣ ለነ ዲያቆን ሄኖክ ኃይሌ፣ ለነ ዘበነ ሁሉ እዚህ ሰምታችሁ ሄዳችሁ ጥያቄ ትጠይቃላችሁ። ጠይቁ፣ ትክክል ነው። መጠየቅ ጥሩ ነው። ግን እነዚህ መጽሐፍቶች ስህተት አለባቸው ብላችሁ የምትሉ ከሆነና ለመከራከሪያነት አይበቁም ብላችሁ የምትሉ ከሆነ ወይ ለምን አታርሟቸውም የሚቀጥፉትን ቅጥፈት፣ ወይ ለምን የማይጠቅሙ ከሆነ አውጥታችሁ አጥሏቸው። ደግሞ አውጥታችሁ እንዳጥሉ ቤተክርስቲያኒቱ ዓለም ይወቅልኝ ብላ በዚህ መጽሐፍት ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓትና አምልኮ የውጭ ግንኙነት ብሎ በሚለው መጽሐፍቶቿ ውስጥ ሊቃውንቱ ብፁዕነታቸው ብፁዕ አቡነ ማትያስ ይሄ መጽሐፍ ያዘጋጁ ሊቃውንት የቤተክርስቲያን ጳጳሳት ሁሉ ጭምር በትልልቅ መንፈሳዊ ኮሌጅ አስተማሪ የደብር እና የጉባኤ ቤት አስተማሪ የሆኑ።